የአንጀት ካንሰር በሽታ ዋነኛ የሆኑ ምልክቶች። የአንጀት ካንሰር ወይም ደግሞ colorectal cancer የአንጀት ትልቁ ክፍልን ማለትም colon ወይም ፊንጢጣን፣ ይህም ማለት rectum ላይ የሚያጠቃ የካንሰር አይነት ነው። በዓለም ዙሪያ በጣም ከተለመዱት የካንሰር አይነቶች አንዱ ነው። ከፍተኛ ጉዳትና ሞትን ሊያስከትልም ይችላል። የአንጀት ካንሰር ተጋላጭነት በእድሜ ይጨምራል። አብዛኞቹም የአንጀት ካንሰር ህመሞች ከ50 ዓመት በላይ በሆናቸውም ሰዎች ያጠቃሉ። የተለመዱ ምልክቶች ተቅማጥ፣ የሆድ ድርቀት፣ በሰገራ ውስጥ ደም መኖር፣ የሆድ ህመም፣ ሳይታሰብ ክብደት መቀነስ፣ ድካምና ዝቅተኛ የ iron መጠን ያካትታሉ። ብዙ ሰዎች የበሽታው የመጀመሪያ ደረጃዎች ላይ ምንም አይነት ምልክት ላያሳዩ ይችላሉ። የአንጀት ካንሰር በዓለም አቀፍ ደረጃ ከካንሰር ጋር በተያያዙ የሞት መንስኤዎች ሁለተኛውን ስፍራ ይዛል። እንደ አውሮፓውያን አቆጣጠርም በ2020 ከ1.9 ሚሊዮን በላይ አዲስ የአንጀት ካንሰር ታማሚዎችና ከ930 ሺህ በላይ የአንጀት ካንሰር ጋር በተያያዘ ሞት በዓለም ዙሪያ እንደተመዘገበ ይገመታል። በበሽታው ስርጭትና በሞት መጠኖች ላይ ትልቅ የሆነ የጂኦግራፊያዊ ልዩነቶች ታይተዋል። የበሽታው ስርጭት በአውሮፓ፣ በአውስትራሊያና በኒውዚላንድ ከፍተኛ ሲሆን የሞት መጠኑ ደግሞ በምስራቅ አውሮፓ ከፍተኛ ነበር። በ2040 የአንጀት ካንሰር በዓመት ወደ 3.2 ሚሊዮን አዲስ ታማሚዎች ማለትም 63% ጭማሪና በዓመትም ወደ 1.6 ሚሊዮን ሞት፣ ይህም ማለት 73% ጭማሪ እንደሚያሳድግ ወይም ደግሞ እንደሚኖረው ይገመታል። ለአንጀት ካንሰር አጋላጭ የሆኑ መንስኤዎች። የአንጀት ካንሰር የመያዝ ስጋትን ሊጨምሩ የሚችሉ ምክንያቶች የምንላቸው የመጀመሪያው እድሜ ነው። የአንጀት ካንሰር እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ላይ የመከሰት እድሉ ከፍ ይላል። ነገር ግን በአሁኑ ወቅት የአንጀት ካንሰር በወጣቶችና በጎልማሶች ላይም ቁጥሩ እየጨመረ ነው። በሁለተኛ የቤተሰብ ታሪክ ነው። የትልቁ አንጀት ካንሰር ወይም ደግሞ ሌላ የሰውነት ክፍል ካንሰር በቤተሰብ ውስጥ የተከሰተ ከሆነ ሌሎች የቤተሰብ አባላት ወደፊት የመያዝ እድላቸው ይጨምራል። በሶስተኛ ግለ ታሪክ ነው። ይህም ስንል ከዚህ በፊት የአንጀት ካንሰር ያጋጠማቸው ወይም የቅድመ ካንሰርነት ደረጃ የደረሱ አንጀት ላይ የሚከሰቱ እባጮች፣ ይህም ማለት colonic polyps ለበለጠ ተጋላጭ ያደርጋሉ ማለት ነው። በአራተኛ የአኗኗር ዘይቤ ነው። ጤናማ ያልሆኑ በተለይ ደግሞ የአኗኗር ዘይቤዎች ለምሳሌ በከፍተኛ መጠን የተቀነባበሩ ምግቦችን የያዘና በፍራፍሬና አትክልት ዝቅተኛ የሆነ አመጋገብ መመገብ፣ እንቅስቃሴ አለማድረግ፣ ከመጠን ያለፈ ውፍረት መኖር፣ ማጨስና ከመጠን በላይ አልኮል መጠጣት ስጋቱን ሊጨምሩ ይችላሉ። በተለይ እነዚህ ጤናማ ያልሆኑ የአኗኗር ዘይቤ ችግሮች ወይም ደግሞ ለውጦች በከፍተኛ ሁኔታ ለበሽታው ተጋላጭነትን ይጨምራሉ። የአንጀት ካንሰር ምልክቶች። የአንጀት ካንሰር በመጀመሪያ ደረጃዎች ላይ ብዙም ጊዜ ምንም ምልክት ላያሳይ ይችላል። በሽታውን ገና በለጋ ደረጃ ለማወቅና ሕክምና ለመጀመር መደበኛ ምርመራዎችን ማድረግ ወሳኝ ነው። ምልክቶቹም አንደኛ የሆድ ምቾት ማጣት፣ ከምግብ ጋር ያልተገናኘ ወይም ደግሞ ከተለመዱ የጨጓራና የአንጀት ችግሮች ውጭ የሚከሰት የማያቋርጥ የሆድ ህመም ወይም ቁርጠት የአንጀት ካንሰር ምልክት ሊሆን ይችላል። ይህም ምቾት ማጣት ከቀላል እስከ ከባድ ሊሆን የሚችል ሲሆን ብዙም ጊዜም ከሌሎች አሳሳቢ ምልክቶች ጋር አብሮ የሚከሰትና የሚመጣ ነው። ሁለተኛ በሰገራ ላይ የሚኖሩ ለውጦች። ይህም ስንል የመጀመሪያው ከባድ የሆነ የሆድ ድርቀት መኖር ነው። የሰገራ አወጋገር ልምድ መዛባት ወይም ደግሞ ሰገራን ለማስወገድ መቸገር፣ ይህም ማለት ከባድ የሆድ ድርቀት አንዳንድ ጊዜ እንደ ካንሰር እጢዎች ያሉ በአንጀት ውስጥ ያሉ ችግሮችን ሊያመለክት ይችላል። ከዚህ ጋር በተያያዘ ደግሞ ከባድ ተቅማጥም ይኖራል። በሌላ በኩል ለሳምንታት ወይም ደግሞ ለወራት የሚቆይ የማያቋርጥ ተቅማጥም እንዲሁ አሳሳቢ ሊሆን ይችላል። ይህም ከሰገራ ጋር ደም መቀላቀልን ወይም ደግሞ ሌሎች የጨጓራና የአንጀት ችግሮችን ሊያጠቃልል ይችላል። ሌላው በሰገራ ላይ ከሚታዩ ለውጦች አንዱ የሰገራ መቅጠን ነው። ይህም ስንል የሰገራ ቅርጽ ላይ የሚታይ ለውጥ ለምሳሌ ከመጠን በላይ የሰገራ መቅጠን በአንጀት ውስጥ የመዘጋት ወይም ደግሞ የመጥበብ ምልክት ሊሆን ይችላል ማለት ነው። ሶስተኛ ምልክቱ በፊንጢጣ በኩል ደም መፍሰስ ነው። የአንጀት ካንሰር ከሚያሳዩ ዋና ዋና ምልክቶች አንዱ ከፊንጢጣ ደም መፍሰስ ነው። በሰገራ ውስጥ ያለው ደም ደማቅ ቀይ ወይም ደግሞ ጠቆር ያለ ቀለም ሊኖረው ይችላል። ምንም እንኳን እንደ ኪንታሮት ያሉ ሌሎች ችግሮችም ከፊንጢጣ ደም መፍሰስ ሊያስከትሉ ቢችሉም ሁልጊዜም በጤና ባለሙያ መመርመር ይኖርበታል። አራተኛ መጸዳጃ ቤት ከሄዱ በኋላ ያለመጨረስና የማስማጥ ስሜት መኖር። ይህም ማለት ሰገራ ሙሉ ለሙሉ ያለመጨረስ ስሜት መሰማት በአንጀት ውስጥ እጢ ወይም ደግሞ መዘጋት መኖሩን ያመለክታል። አምስተኛ ያልታሰበ የክብደት መቀነስ።
ምክንያቱ ያልታወቀ ክብደት መቀነስ በተለይም ከፍተኛና ፈጣን ከሆነ የአንጀት ካንሰርን ጨምሮ የተለያዩ መሰረታዊ የጤና ችግሮች ምልክት ሊሆን ይችላል። ይህ ምልክት ብዙውን ጊዜ የምግብ ፍላጎት ላይ ከሚታዩ ሌሎች አሳሳቢ ለውጦች ጋር አብሮ ይመጣል። ያልታሰበ የክብደት መቀነስ የአንጀት ካንሰርን ሊያመለክት ይችላል። ምክንያቱም ካንሰሩ metabolism ን በመንካት ክብደት መቀነስን ሊያስከትል ይችላል። የአንጀት መዘጋት ሰውነት ንጥረ ምግቦችን የመምጠጥ ወይም ደግሞ absorb የማድረግ ችሎታውን ሊያስተጓጉል ይችላል። በሌላ በኩል ደግሞ እጢዎች የሰውነትን ከፍተኛ ኃይል ስለሚጠቀሙ የካሎሪ እጥረት ሊያስከትሉ ይችላሉ ማለት ነው። በዚህ ምክንያቶች የክብደት መቀነስ የሚከሰት ይሆናል። ስድስተኛ፣ ድካምና የሰውነት መዛል። የአንጀት ካንሰር ስር የሰደደ ድካምና የሰውነት መዛል ሊያስከትል ይችላል። ድካም ከደም መፍሰስ የተነሳ ከሚመጣ የደም ማነስን ጨምሮ በተለያዩ ምክንያቶች ሊከሰት ቢችልም ከሌሎች የአንጀት ካንሰር ምልክቶች ጋር አብሮ ሲመጣ ችላ ሊባል አይገባም። ሰባተኛ፣ የመጥገብ ስሜት መሰማት። የሆድ መሙላት ወይም ደግሞ መነፋት ስሜት የአንጀት ካንሰር ምልክት ሊሆን ይችላል። አነስተኛ መጠን ያለው ምግብ ከበሉ በኋላ ሆድ ያበጠ ወይም ደግሞ እንደሞላ ስሜት ከተሰማችሁ ለጤና ባለሙያ ልታሳውቁ ይገባል። እንደ IBS ማለት irritable bowel syndrome የአንጀት ቁስለት ማለት ነው ያሉ ሌሎች የጨጓራና እንዲሁም ደግሞ የአንጀት በሽታዎች ተመሳሳይ ምልክቶችን ሊያሳዩ ስለሚችሉ ለምርመራ ለጤና ባለሙያ ማሳወቅ ያስፈልጋል ማለት ነው። ስምንተኛ፣ የ iron እጥረት የደም ማነስ። የ iron እጥረት የደም ማነስ በአንጀት ካንሰር ምክንያት ከሚከሰት ስር የሰደደ የፊንጢጣ ደም መፍሰስ ሊመጣ የሚችል ችግር ነው። ምልክቶቹም ድካም፣ የሰውነት መዛል፣ የቆዳ መገርጣት፣ የልብ ምት መጨመርና የትንፋሽ ማጠርን ያካትታሉ። የደም ማነስ ሲኖር በጤና ባለሙያ ተጨማሪ ምርመራ መደረግ አለበት። ስለዚህ የደም ማነስም ማለትም የ iron እጥረትም አንዱ በአንጀት ካንሰር ምክንያት ሊመጣ የሚችል አንዱ የአንጀት ካንሰር ምልክት ነው ማለት ነው። ስለዚህ በአጠቃላይ እነዚህ የአንጀት ካንሰር በሽታ ምልክቶች ናቸው። የአንጀት ካንሰር ምርመራ። የአንጀት ካንሰር ሊሆን ይችላል ብሎ የሚጠረጥሩ ሰዎች ወዲያውኑ የጤና ባለሙያቸውን ማማከር አለባቸው። ለአንጀት ካንሰር መደበኛ ምርመራ፣ ይህ ማለት screening test፣ በሽታውን ገና በለጋ ደረጃ ለማወቅ ከሁሉ የተሻለው መንገድ ነው። ሕክምናዎቹም በሽታውን ገና በመጀመሪያ ደረጃዎች ላይ ለመፈወስ የበለጠ እድል ይኖራቸዋል። ምርመራዎቹን ስንመለከት የመጀመሪያው የሰገራ ውስጥ የደም ምርመራ ይደረጋል። Fecal occult blood test እንለዋለን። ይሄ ምርመራ ሰገራ ውስጥ የተደበቀ የደም ህዋስ ለማየት ይረዳል። የአንጀት ካንሰር ወይም ደግሞ ቅድመ ካንሰር ያለባቸው polyp ኦች ወይም ደግሞ እጢዎች ምልክት ሊሆን ስለሚችል ብዙውን ጊዜ መጀመሪያ ላይ ምርመራ ማድረግ ይመከራል። ሰገራ መሰረት ያደረጉ ምርመራዎች የአንጀት ካንሰርን ገና በለጋ ደረጃ ለመለየት ወይም ደግሞ ለካንሰር ሊያጋልጡ የሚችሉ polyps ን ማለትም precancerous የሆኑ polyp ኦችን የሚባሉ እባጮችን ለመለየት ምቹ የሆነ non invasive እና እንዲሁም ውጤታማ ዘዴዎች ናቸው ማለት ነው። በቅድሚያም የሰገራ ውስጥ የደም ምርመራ የሚደረግ ይሆናል። ሌላው colonoscopy ነው። ይሄ ደግሞ ከካንሰር ጋር የተያያዙ polyp ኦችን ወይም ደግሞ እጢዎችን ለይቶ ለማወቅና ለማስወገድ ካሜራ ያለው ቱቦ በፊንጢጣው ወደ ትልቁ አንጀት እንዲገባ ማድረግ ነው። በዚህ መልኩም ምርመራ ይደረጋል። ሌላው sigmoidoscopy ነው። ይህ ሂደት ቱቦ በፊንጢጣ ወደ ታች ያለውን የትልቁ አንጀት ክፍል ለማሳየትና polyp ወይም ደግሞ እብጠቶችም መመርመርም ይጨምራል። ከ45 ዓመት ጀምሮ ወይም ደግሞ የታወቀ አጋላጭ ሁኔታ ሲኖር በየ5 ዓመቱ ማድረግ ይመከራል ማለት ነው። ምርመራዎቹ እነዚህን ይመስላሉ። የአንጀት ካንሰር ህክምና። የአንጀት ካንሰር ህክምና የሚወሰነው በካንሰሩ አይነትና ደረጃ እንዲሁም በግለሰቡ የጤና ታሪክ ላይ ነው። የአንጀት ካንሰርን ቀድሞ ማወቅ የተሻለ ህክምናና ውጤት ያስገኛል። የአንጀት ካንሰር ህክምናዎች የምንላቸው ቀዶ ጥገና፣ ይህ ማለት surgery፣ radiotherapy፣ ይህም ስንል የጨረር ህክምና ማለት ነው፣ chemotherapy፣ targeted therapy እንዲሁም ደግሞ በሽታ የመከላከል አቅምን የሚያጠናክር ህክምና፣ ይህም ማለት immunotherapy አይነት ህክምናዎችን ያካተተ ይሆናል ማለት ነው። ካንሰሩ በሰውነት ውስጥ ወዳሉ ሌሎች አካባቢዎች ያልተዛመተ ከሆነ ብዙ ጊዜ በካንሰር የመጀመሪያ ደረጃዎች ላይ ቀዶ ህክምና የሚደረግ ይሆናል። ኬሞቴራፒና radiotherapy እጢውን ለመቀነስ የሚረዱ ህክምናዎች ናቸው። የአንጀት ካንሰርን መከላከያ መንገዶች፦ የአኗኗር ዘይቤ ለውጦችና ምርመራ ማድረግ የአንጀት ካንሰርን ለመከላከል ይረዳሉ። የአኗኗር ዘይቤ ለውጦች ሲባል ፍራፍሬዎችንና አትክልቶችን ጨምሮ ጤናማ አመጋገብን መመገብ ያስፈልጋል። ሲጋራ አለማጨስ፣ ንቁ የሆነ የአኗኗር ዘይቤ መኖር፣ ይህም ስንል እንቅስቃሴ ማድረግ፣ የአልኮል መጠጥን መገደብ እንዲሁም ለአካባቢው አደጋ መንስኤዎች አለመጋለጥ ነው። የቅድመ ካንሰር ምርመራም ማድረግ ያስፈልጋል። በዋነኛነት በየጊዜው ምርመራ ማድረግ ቅድመ ካንሰር የያዙ polyp ኦችን ወይም ደግሞ የአንጀት ካንሰርን ለይቶ ለማወቅ ይረዳል። ይህም ደግሞ የተሳካ ህክምና የማግኘት አጋጣሚውን ከፍ ያደርገዋል ማለት ነው።
ስለዚህ በእነዚህ መንገዶች ይህንን አስከፊ እንዲሁም ደግሞ አደገኛ የሆነ በሽታ መከላከል ይቻላል።